ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትትረፍረፍ ይበልልኝ። በአዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በአክብሮት እጠይቃለሁ። ወደ እናንተ ይዤላችሁ የመጣሁትኝ እጅግ በጣም የሚጣፍጥ ለየት ያለ የስጋ በሩዝና በተለያዩ አትክልቶች አሰራር ነው። እንደምትወዱት ምንም ጥርጥር የለውም። ለየት ያለ አሰራር ነው። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ተጋብዛችኋል። ወደ አሰራሩ እንሄዳለን። የትም እንዳትሄዱ። እዚህ ጋር የተጠቀምኳቸው ግብአቶች ሽንኩርት በደቃቁ የተከተፈ፣ ካሮት እና አተር እሸት፣ ቲማቲም በደቃቁ የተከተፈ፣ ስጋ፣ ቅመማ ቅመሞች አሉኝ። አንድ ማጊ፣ ግማሽ የሻይ ማንኪያ ፓፕሪካ የሚሉትን፣ ግማሽ የሻይ ማንኪያ black pepper፣ ግማሽ የሻይ ማንኪያ curry powder፣ ግማሽ የሻይ ማንኪያ ከሞን፣ ትንሽዬ እርድ፣ የድንብላል ቅጠል፣ የሳሎና ወረግ የሚሉትን አድርጌ አዘጋጅቻለሁ። ከዚህ ጋር ድስት አጥቤ ጥጄ ድስቴ ስለጋለ ሽንኩርቴን ጨምሬያለሁ። ሽንኩርቴን የተወሰነ ካቁላላሁትኝ በኋላ ዘይት ነው የምጨምርበት። ለየት ያለ ጣት የሚያስቆረጥም አሰራር ነው። ሽንኩርቴ እንደዚህ ውሃውን ምጥጥ ስላደረገልኝ ከዚህ ላይ ዘይት ጨምርበታለሁ። ዘይቴን ጨምሬያለሁ። ሽንኩርቱን በዘይቱ በደንብ አድርጌ ካበሰልኩኝ በኋላ ነጭ ሽንኩርትና ዝንጅብል ጨምርበታለሁ። ሽንኩርቴ በዚህ መልኩ እየበሰለ ነው። የመጣፈጡ ነገር አትጠይቁኝ። ለየት ያለ አሰራር ነው። ግማሽ ማንኪያ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ጨምሬበታለሁ። ከቀይ ሽንኩርቱ ጋር በደንብ አድርጌ ካበሰልኩትኝ በኋላ የከተፍኩትን ቲማቲም ጨምረዋለሁ። ለየት ያለ አሰራር ነው። ብዙ የስጋ አሰራሮች አሉ። ከዛ ውስጥ አንዱ ነው ማለት ይቻላል። ሽንኩርቴን በዚህ መልኩ እያበሰልኩት ነው። ሽንኩርቴ በደንብ ካበሰልኩኝ በኋላ ቲማቲሜን ጨምሬያለሁ። ቲማቲሙን ከሽንኩርቱ ጋር በደንብ ካበሰልኩኝ በኋላ ቅመሜን ነው የምጨምረው። ጣት የሚያስቆረጥም ሽታው ብቻ የሚያጠግብ አሰራር ነው። እንደዚህ እያበሰልኩት ነው። በደንብ ቲማቲሙ ሙትት ብሎ በደንብ ሲበስል ቅመሜን ጨምራለሁ። በዚህ መልኩ እየበሰለ ነው። እንዲፈጥነልን ከፈለግነ ቲማቲሙን ብዙን ጊዜ እናገረዋለሁ። በእንትን በዚህ በካሮት መፈቅፈቂያ መፈቅፈቅ እንችላለን። ጊዜ ይቆጥብልናል ማለት ነው። በደንብ አድርጌ ካቁላለሁኝ በኋላ ቅመሜን ያዘጋጀሁትን ቅመማ ቅመም ነው የምጨምረው። እጅግ በጣም የሚጣፍጥ አሰራር ነው። አሁን እዚህ ላይ ያዘጋጀኋቸውን ቅመማ ቅመሞች ጨምሬያለሁ። ቅመሙን ከሽንኩርቱና ከቲማቲሙ ጋር በደንብ አድርጌ ካቁላላሁ በኋላ በጎን ውሃ ጥጃለሁ። የፈላውን ውሃ ጠብ እያደረኩኝ በደንብ አድርጌ አቁላለዋለሁ። ለምን እኔ ፍጥጥ ሲል ሽንኩርትም ሆነ ቲማቲም ፍጥጥ ሲል አልወድም። ስለዚህ በደንብ አድርጌ ማብሰል አለብኝ። ይኸው እንደምትመለከቱት ድብን ብላ ታቁላልታለች። ትንሽ የተወሰነ ነው ቲማቲሙ የሚቀረው። ስጋዬን በደንብ አድርጌ አጥቤ አዘጋጅቻለሁ። እንደዚህ በደንብ ካቁላላኝ በኋላ በደንብ አድርጌ ያጠብኩትን ስጋ እዚህ ላይ ጨምረዋለሁ ማለት ነው። ከለሩ ራሱ እንዴት ያምራል! ይኸው ስጋዬን ጨምሬያለሁ። እንግዲህ እንደዚህ በቁሌቱ በደንብ አድርጌ ስጋውን አበስለዋለሁኝ። ምግብ የሚጣፍጠው በነገራችን ላይ ለማካበድ ሳይሆን በእንትን በቅመም ብዛት ወይንም ደግሞ የሆነ የተለያዩ ግብአቶች ስለበዛበት ሳይሆን በቁሌት ነውና ቁሌቴን እንደዚህ ድብን አድርጌ እንትን ብዬዋለሁ። ይህ አሁን የጨመርኩት ቅድምም ነግሬያችኋለሁ የሳሉና ወረግ ወይንም ደግሞ የሳሉና ቅጠል የሚሉት ነው። በጣም ነው ምግብ የሚያጣፍጠው። ሽታው ራሱ ለየት ያለ ነው። እሱንና ቃሪያ የሚያቃጥለውን ቃሪያ ጨምሬበታለሁ። አሁን ከዚህ ላይ ትንሽዬ አተር እሸትና የታሸገው ማለት ነው ካሮት ጨምሬበታለሁ። መግቢያ ላይም እንደነገርኳችሁ ለየት ያለ አሰራር ነው። አተሩን ከስጋው ጋር በደንብ አድርጌ እንትን እለዋለሁኝ አበስለዋለሁ። በእርግጥ ብዙ መብሰል አይፈልግም፣ ለምን እሸት ነገር ስለሆነ፣ ስለዚህ ብዙ እሳት አይፈልግም። ግን ቢሆንም ደግሞ ቁሌቱ እንዲገባበት ስለፈለኩኝ የተወሰነ አብሬ እንትን እለዋለሁኝ። ከዚህ ላይ ቃሪያ የሚያቃጥለውን ቃሪያና የድንብላል ቅጠል ጨምሬበታለሁ። ስጋው በነገራችን ላይ ተሎ አይበስልም፣ ግን እኔ አውቄ ነው። ብዙውን ጊዜ እኔ ቪዲዮ ስለማስረዝም ቪዲዮ እንዳይረዝም ስለፈለኩኝ ነው። ትንሽዬ ጨው ጨምሬበታለሁ። እንኳን ተበልቶ ሽታውና ከለሩ ብቻ ይበቃል። ያው በዚህ መልኩ ቁሌቴ በስሏል። አሁን ይበቃዋል ብዬ አስባለሁ። ጋዜን አጠፋለሁ። እዚህ ጋር እናንተን ለማሳየት ያክል ነው። ሩዝ እየቀቀልኩኝ ነው። ሩዜ ሲበስል እንትን እጨምርበታለሁ፣ አተርና ካሮት። ሩዙ በጣም መብሰል የለበትም። ትንሽ ሲቀረው ነው የማወጣው። እንደዚህ ቀላቅየዋለሁ። ያው ከድስቴ ላይ ግማሽ ሩዝ ጨምሬያለሁኝ። ከዛ ላይ ቁሌቱን ነው የምጨምረው። ሲጣፍጥ አጠይቁኝ። እጅግ በጣም የሚጣፍጥ አሰራር ነው። እንደዚህ ጨምረዋለሁ። ይኸው ያቁላላሁትን የስጋ ቁሌት ከጨመርኩ በኋላ ላዩ ላይ ልክ እንደ ቢሪያኒ ብላችሁ ያዙት። ግን ይህንን ትንሽ ለየት የሚያደርገው ነገር ምንድነው? አትክልት ስላለበት ነው እንጂ እንደ ቢሪያኒ ማለት ነው። በጣም ነው የሚጣፍጠው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። እዚህ ጋር ደግሞ ዛፈራን የሚሉትን ትንሽ ለ color እርጭት እርጭት አደርግበታለሁ። ሁለት አይነት ዛፈራን ነው ያለው፣ የሆነ ተበጥብጦ ታሽጎ የሚሸጥና እንትኑ ማለት ነው ዱቄት።
እዚህ ላይ የድንብላል ቅጠል ቅድም ያስቀረሁት ነበር፣ እሱን አድርጌበታለሁ። እንደዚህ ከጨመርኩኝ በኋላ ትንሽ ለ10 ለ15 ደቂቃ ያክል በቀስዲር ሸፍኜ ጋዜን ቅንስ አድርጌ አቆየዋለሁ። ያው 10 ደቂቃ ሆኖታል። አሁን ይበቃዋል። ይህንን ይመስላል። እጅግ በጣም የሚጣፍጥ አሰራር ነው። በዚህ መልኩ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ አስባለሁ። እንግዲህ በሳህን አላደረኩትም፣ እንደዚህ እንደሆነ ነው ይሄ የማቀርበው ማለት ነው። ለዛ ነው ለምን በሳህን አላደረግሽም እንዳትሉኝ በጣም ይቅርታ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። እጅግ በጣም የሚጣፍጥ ጣት የሚያስቆረጥም አሰራር ነው። ሁላችሁም የቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ለዛሬ ያዘጋጀሁት ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልሁኝ ሰናይ ጊዜ bye።